እሺ፣ እነዚህ ህትሞች ናቸው። እንደዚህ ደግሞ እዚህ ውስጥ ያሉት ብራና ናቸው። እዚህ ውስጥም ያለው ብራና ነው። ይሄኛው ታምረ ማርያም ይባላል። ታምረ ማርያም የብራና ነው፣ በእጅ የተጻፈ ብራና ነው፣ በእጅ የተጻፈ ነው። 600 ፊደል የጨረሰ ነው ሲጻፍ ማለት ነው። 600 ፊደል ቆዳ የጨረሰ ነው። ይሄኛው ታምረ ማርያም ደግሞ ብዙ ታምርን የሰራ፣ የታመሙ ሲሸከሙ ይድናሉ። አንድ ሁለተኛ ደግሞ መካን ሴቶች ይህንን ከተሸከሙ ልጅ ያገኛሉ። እንግዲህ እዚህ ከገባው 6 ዓመት ነው። በ6 ዓመት አራት ሰው ነው የተሸከመው። አራቱም ልጅ አግኝተዋል። አራቱም ልጅ አግኝተዋል። ይሄ ምንድነው ማለት ነው? ብዙ ታምርን የሰራ የእመቤታችን ታምር ነው ማለት ነው። እና እዚህ ውስጥ ያለው እንዳለ ብራና ነው። እቺ ደግሞ ምዕራፍ ትባላለች። ይሄ መዓልት ሰዓታት፣ መዓልት ሰዓታት መጽሐፈ ተክሊል የወዳኛው። ይሄ መዓልት ሰዓታት ማለት ሌሊት የሚቆም ሳይሆን ቀን የሚቆም ነው። በአሁኑ ሰዓት ያሉ ሰዓታቶች ቀን ብቻ ሳይሆን ሌሊት ብቻ የሚቆሙ ነው። ቀደም ሲል ግን ያለው የሌሊቱም አለ የመዓልቱም አለ። ስለዚህ ሌሊት ቆመው ቀን የሚቆሙ ነበረ ማለት ነው። ስለዚህ እነዚህ ምንድን ናቸው ማለት ነው? የብራና መጽሐፍ ናቸው። በአሁን ሰዓት ላይ ገበያ ላይም የለም፣ የቀንም የለም በአሁን ሰዓት። ስለዚህ ቀደም ሲል ሲያገለግሉበት የኖሩ የመዓልት ሰዓታት ነው ማለት ነው። ይሄ ደግሞ መጽሐፈ ጾመ ድጓ ነው። ጾመ ድጓ ማለት አብይ ጾም ውስጥ የሚያገለግሉት መምህራን የሚጠቀሙበት ነው። በብራና የተጻፈ ነው። ውስጡ ቆዳ ነው ማለት ነው። ያኛው ደግሞ ታምረ ኢየሱስ ሙሉ ታሪኩን ታምረ ጌታ ያደረገው ታምራቶች የያዘ ነው። ይሄ ደግሞ መጽሐፍ መዝሙረ ዳዊት፣ መዝሙረ ዳዊት ልክ ይሄንን እንደምታዩት የዚህኛው ውስጥ ከውስጥ ያለው እንዳለ እንጨት ነው። ይሄንን እንደምታዩት እንጨቱን የውስጡም እንጨት ነው። ከላይ ምን አድርገውታል? በቆዳ ለብደውታል እንጂ እንዳለ ይሄኛውም እንጨት ነው ማለት ነው። ስለዚህ ውስጡ ምንድነው ማለት ነው? ሁሉም ቆዳ ነው፣ በእጅ የተጻፈ ብራና ነው ማለት ነው። መጽሐፈ ኢሳይያስ ይላል። እዚህ ጋር ደግሞ ኢሳይያስ መጽሐፍ ስለ እመቤታችን ድንግል በድንግልና ጸንሳለች አሉ። ሙሉ ታሪኩ ኢሳይያስ የተናገረው ሙሉ እዚህ ውስጥ ያለ ኢሳይያስ ታሪክን የያዘ ነው ማለት ነው። ይሄ ምንድነው? ብራና ነው። ከላይ እንደምታዩት ይሄ እንጨት ውስጡ ቆዳ ነው። መጽሐፈ ዝማሬ መዋሥዕት ያም ምንድነው? ብራና ነው። ከላይ እንደምታዩት እንጨት ነው። ቀደም ሲል ሲያገለግሉበት አገልግሎ በስተመጨረሻ ለቤተ ክርስቲያን ያበረከቱት ነው ማለት ነው። ውስጡ ቆዳ ነው። የሚያገለግሉት ደግሞ መቼ ነው? ጧት ጧት ዘወትር ቅዳሴ ውጭ እንደምንሰማው መምህራን ዝማሬ መዋሥዕት የሚያደርሱበት ነው ማለት ነው። ይሄ ወንጌል ነው። ይሄም ወንጌል ነው። አራቱ ወንጌላውያን ማለት ነው። እነዚህ ምንድን ናቸው? ብራና ናቸው። በእጅ የተጻፉ ቆዳ ናቸው። ልክ እንደዚሁ እንትናቸው ከበራቸው ምንድን ነው? ቆዳ ነው ማለት ነው። ዘመናቸው ይታወቃል። አለ ከኋላ አለ አለ። እሺ፣ እዚህ ውስጥ እንደምታዩት ይሄም የድሮ ነው። ይሄም የድሮ ነው። እቺ ፌስታል እንደምትመለከቷት ፌስታሉ ከድሮ ነገስታት ልብስ ላይ የተለቀመ ብር ነው። ከድሮ ነገስታት ላይ የተለቀመ ብር ነው። ለምንድን ነው የተቀመጠበት? እንዳይጠፋ በሚዛን ተመዝኖ የተቀመጠ ነው። በዛ በሚዛን ነው የተረከብኩት ማለት ነው። ይሄ እንደምታዩት የድሮ ነው። ስጋው የሚቀርብበት ጻሕል፣ ስሙ ጻሕል ይባላል። የድሮ ነው። እሺ፣ እዚህ ውስጥ እንደምታዩ ደግሞ የብር ዘውድ ነው። አባቶቻችን ነገስታት ለቤተ ክርስቲያን ያበረከቱት ይሄ የብር ነው። ይሄ የብር ጽዋ ነው። ያቺ ደግሞ የእጅ መስቀል ብር አለች። ያቺ ብር መስቀሏንና ድጓን መቆማ የብር ጽናጽኑን ያበረከቱት ማን ነው? የዚህ ደብር አገልጋይ የሆኑ መላከ ፀሐይ የሚባሉ ለቤተ ክርስቲያናችን ያበረከቱት ናቸው ማለት ነው። ያ ባርኖስ ይባላል። ይሄ ደግሞ ምንቁርቁራ የሚመስለው እሱ መቁረንት ማለት ነው። እነዚህ ሁለት እስከ ኋላ ታያላችሁ። እነዚህ ሁለቱ መስዋዕተ ኦሪት የተሰዋበት የነበረው ሰሌዳ የሚባለው ከየት ነው የተገኙት? ከመሬት ውስጥ። ከመሬት ውስጥ እንዴት ነው የተገኙት? ይሄ ቤተክርስቲያን ሲሰራ ከዚህ በታች ምን አለ? ከዚህ በታች ቅርስ አለና ቅርስ አውጡ የሚል ከድንጋይ ላይ ተጽፎ ነበረ። መሬት ሲቆፈር ምን ተገኘ? ድንጋይ ተገኘ። ድንጋዩ ላይ ምን ተጽፎ አለ? ጽሁፍ አለው። ምን የሚል? ከዚህ በታች ቅርስ አለ እና አውጡ የሚል በግራኝ በፊት ነው የተደበቀ ማለት ነው። ከዛ ያንን እነዚህን አወጡ። ስለዚህ እነዚህም ይሄ ባርኖሱ ደም ሲረጭበት የነበረ ነው። እዛ ጋር ደግሞ እናያለን። እንግዲህ ይህንን ያወጡበት ቅርስነት ቅርስ ነው ወይ ደግሞ ጥንታዊ ናት፣ መስዋዕተ ኦሪት የተሰዋባት ናት ብለን የምናወራውና የምንናገረው እነዚህ በመኖሩ ነው። እነዚህ ባይኖሩ ግን ጥንታዊ መሆኑ አይታወቅም ማለት ነው። እዚህ ጋር እንደምታዩት የብር ጽናጽን አለ። የብር መቆማ ብር ሙዳይ አለ። ሙዳይ ማለት እንትን እጣን ማህሌት ሲቆሙ አገልግሎት ሰፊ ባለ ጊዜ ዕጣን የሚያዝበት የብር ናት። እቺ ደግሞ የብር እርፈ መስቀል ነው። እነዚህ ደግሞ የእጅ አለ ወርቅ ማለት ነው። የእጅ አለ፣ የጆሮ አለ፣ የአንገት አለ። እንግዲህ ለልጃችን አናስረክብም፣ ለቤተ ክርስቲያን እንሰጣለን። ቤተ ክርስቲያን ብንሰጥ ቤተ ክርስቲያን ጸሎት ታደርግልናለች ብለው ለቤተ ክርስቲያን አስረከቡ ማለት ነው። ለልጆች ሳይሰጡ ልጅ ቢሆን ምን ያደርጋል? ይሸጥና ይጠቀምበታል ማለት ነው። ስለዚህ ከዚህ ሁሉ ለቤተ ክርስቲያን ብንሰጥ ይሻለናል ብለው ለቤተ ክርስቲያን ግለሰቦች ለቤተ ክርስቲያን ገቢ አድርገዋል ማለት ነው። እዚህ ጋር እንደምታዩት ደግሞ የላይኛው ያኛው ብር መስቀል ነው። ይሄኛው ብር መስቀል ነው። ይሄኛው ደግሞ የእመበረድ መስቀል ነው። እዚህ ይሄ እንኳን ያው ናስ ነው፣ የድሮ ነው። ይሄ ናሱ ራሱ ናሱ የድሮ ነው። ይሄ እመበረድም የድሮ ነው መስቀሉ ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ይሄ የመጽሐፈ ግንዘት ይባላል። ማለት ሰው ሲሞት ሲፈቱበት የነበረው፣ ሰው ሲሞት በየመንደሩም ሲሄዱ ይኸው የብራና ነው፣ በእጅ የተጻፈ ነው። ከላይ የምታዩት ይኸው ቆዳ እንጨት ይታያል። በአንገታቸው ተሸክሞ የሚሄዱ የነበረ ነው ማለት ነው። ለቤተ ክርስቲያን ገቢ ያደረጉ ነው። እድሜያቸው ሲያረጅ ለቤተ ክርስቲያን ገቢ ያደረጉ ነው። ይሄ መጽሐፈ ቅዳሴ ሙሉ ታሪኩን የያዘ፣ ሙሉ ስርዓተ ቅዳሴውን የያዘ ነው። ይሄ መጽሐፈ ስንክሳር ነው። ብራና ነው። እንደምታዩት ይኸው ፍየል ቆዳ ነው፣ የቆዳ ነው ማለት ነው። ይህን ቅድም ያልኳችሁ እንግዲህ ይሄ ነው ከመሬት ውስጥ የወጣው፣ ከመሬት ውስጥ የወጣው። ያው እቺ ቤተክርስቲያን ናት። እቺ ቤተክርስቲያን ናት። እቺ እነዚህ እቺ ወፍ ናቸው። እንግዲህ ይሄ ሰሌዳ የተባለው እዛ ውስጥ አለ። እነዚህ ሶስቱና ከዛ ውስጥ ሁለቱ ያሳያችሁ እነዚህ ከመሬት የወጡ ናቸው። ቀደምትነቱን መሥዋዕተ ኦሪት ተሰውቶበታል። የቀደምት ናት ብለን የምንናገረው ይሄ ሲኖር ነው። ይሄ ሳይኖር ግን ምንም ቀደምትነቱ የሚገልጽ ነገር የለም ማለት ነው። ይሄ ደግሞ መጽሐፈ ስንክሳር ከመስከረም እስከ የካቲት ነው። ያ ደግሞ ከመጋቢት እስከ ጳጉሜ የዓመቱን ታሪክ የያዘ ብራና ነው ማለት ነው። የመንፈቅ የመንፈቅ በሁለት ተከፍሎ ይሄ ውስጡ እንደምታዩት ቆዳ ነው። ከላይ ያለው ደግሞ ይሄ እንደዚህ አይነት አለው ሽፋን ነበረው፣ ያው ተቀምጦ ነው። እንጨት ይሄኛው አንድ አይነት እንደሆነ መሆኑን እንዲገልጽ ነው። እንደምታዩት እንጨት ነው፣ ውስጡ ቆዳ ነው። መጽሐፈ ነግስ ትልል መምህራን ቅኔ ማለት የሚጠቀሙ ነው። ያው እንደምታዩት ቀደምትነቱን የሚገልጽ ሰሌዳ ተብሎ ይታወቃል። እንግዲህ ይህ ላይ እንደ አቤልና እንደ ቃየል ቀደም ሲል መስዋዕት ሲሰዋ የነበረው ከብት ነበረ። ንጹህ መስዋዕት እዚህ ላይ ከተደረገ እሳት ከሰማይ ይወጣና ይወስዳል። ንጹህ ካልተቀረበ ግን እዚሁ ላይ ይቀራል። ስለዚህ መስዋዕተ ኦሪት የተሰዋበት ነው ብለን የምናወራው፣ ቦታው ቀደምት ነው ብለን የምናወራው ይሄ ሲኖር ነው። ይሄ መኖሩ ደግሞ ቦታውን ትልቅ መሆኑን ያሳያል ማለት ነው። ይሄ ደግሞ ግብረ ሕማማት ይባላል። ግብረ ሕማማት ብራና ነው። ውስጡ ያው ቆዳ ነው። በሕማማት ሰሞን ብቻ የሚነበብ በዓመት አንዴ ይወጣ ነበረ በፊት፣ አሁን ግን አይወጣም። እነዚህ ለምዶችም ሲወጡ ነበረ። ሀገረ ስብከቱ መውጣት የለበትም፣ እንደ ቅርስነት መቀመጥ አለበት ብሎ ተከልክሏል። አይወጡም ማለት ነው ለምዶችም። ይሄ በፊት ይወጣ ነበረ በዓመት አንድ ጊዜ፣ አሁን አይወጣም። እቺ ደግሞ የወርቅ ጥላ ናት። የወርቅ ጥላ ናት። ያ ደግሞ መጽሐፈ ጳውሎስ ነው። እሱም ብራና ነው። ጾመ ድጓ ነው። ያ ድጓ ነው። እሱም ብራና ነው። እንደምታዩት ያው ከቆዳ የተሰራ ነው። እቺ ደግሞ እመቤታችን ስዕል በመስኮት ያለችዋ በዓመት አንድ ጊዜ ነው የምትወጣው። ሀገረ ስብከቱ ነው ለዚህ ቤተክርስቲያን ለቅርስነት ይቀመጥ ብሎ ነው የሰጡ። ስለዚህ ባለመስኮት ናት። በዓመት አንድ ጊዜ የስቅለት ዕለት ይወጣል። ከዛን ውጪ አይወጣም። ያኛችኛዋ ደግሞ እመቤታችን እመበረድ ናት። እመበረድ ናት። እነዚህ ነው እንግዲህ ቅድም መቆማቸውን መጽሐፋቸውን ለቤተ ክርስቲያን አስረክቡ ያልኳቸው እነዚህ ናቸው።
አምላከ አሰፋ መንገሻ።
አዎ፣ እሳቸው ናቸው። እና ወዳኛው ደግሞ ከበደ ስዕሉ ይባላሉ። እነሱም ታሪኩን ታውቃላችሁ። እሳቸው ናቸው ይህም ቤተክርስቲያን ሲሰሩ የነበረው። አሁንም ደግሞ እሳቸው ደህና መልካም ነገር ስለሰሩ ልጃቸውም ደግሞ አሁን ምን እያደረገች ነው? ይሄ በግልጽ እንድታይ የረዳችኝ የእሳቸው ልጅ ናት ማለት ነው። እንግዲህ መጽሐፍ እሳቸው ያውቃሉ። መጽሐፍቶቹ አንድ ቦታ ተደብሮ ነበር ያለው። እዚህ ከገባው በኋላ ነው ለምኜ የእሳቸው ልጅ ሌላውን ለምኜ እንደዚህ እንዲታይ የተደረገው፣ የእሳቸው ልጅ ናት ማለት ነው። አሁንም ቅዱስ እግዚአብሔር አብ ቆርቆሮ ሲቀየር ያፈስ ነበረ። ቆርቆሮ ሲቀየርም ውስጡ ከውጪ ሲሰራም ይሄ እግዚአብሔር አብ ጸበሉን ሲሰራ የእሳቸው ልጅ አሁንም ቤተክርስቲያን ምን እያለች ነው ማለት ነው? እየረዳች ነው። መልካም ፍሬ መልካም ፍሬ ደህና ፍሬን ያወጣል ማለት ነው። ስለዚህ እሳቸው መልካም ባይሆኑ ኖሮ ይሄንን አናገኝም ነበረ ማለት ነው። እነዚህ ደግሞ ለምድ ይባላሉ። ያው ቅድም እንዳልኳቸው የነገስታት ልብስ ነው። ካባ አለ፣ ሱሪ አለ፣ ኪታ አለ። ለምሳሌ ያክል የማሳያቸው አንዱን ብቻ ነው። ይሄኛው አሁን እንግዲህ ከላይ የሚለብሱት የማዕረግ ልብሳቸው ነው ማለት ነው። ይሄ እንዳለ ብር ነው። ከነዚህ ላይ ነው እንግዲህ ተለቅሞ እዛ በፊሳል ውስጥ ተመዝኖ ተቀምጧል ያልኳቸው ሙሉ ምንድነው ማለት ነው? ብር ነው ማለት ነው። እንግዲህ ባጭሩ ይሄንን ይመስላል። ይሄ ደግሞ እንደዚህ ለምን ተቀመጠ ብለን ስንመለከት የቦታ ጥበት ስላለ ነው። እነዚህ አሁን እንደዚህ ተበታትኖ የተቀመጡት ቦታ ስላገኙ ነው። ይሄ ደግሞ ቦታ ስላላገኘ ስላጣ በአንድነት መቀመጥ ቢሆን ሱሪው ለብቻ መቀመጥ አለበት አይደል? ሱሪው ለብቻ ኪታው ለብቻ መቀመጥ አለበት እያንዳንዱ ማለት ነው ተሰቅሎ። ስለዚህ የቦታ ጥበት ስላለ እንደዚህ ተቀመጠ። ታሳሳቢ እንዲደረግልን እነሱ ያሁን ናቸው።
ምን እንደሆኑ የዲያቆን
ይሄ የካህን ነው፣ የዲያቆን ነው። ይሄ ደግሞ ያው ስጋው ስናቀብል ስጋውን እዚህ ውስጥ አድርገን ወደ ውጭ ወጥተን የምናቀብልበት ነው። ይሄ ደግሞ ታቦት መሸከማ ነው። ታቦት መሸከማ ነው። ያው እነዚህ ደግሞ ይሄ ዲያቆን ነው፣ ይሄ ቄስ ነው። እንግዲህ በአገልግሎት ጊዜ የምንገለገልበት ነው ማለት ነው።